1 ሚሊዮን ብር ይመለስ አይመለስ የሚለው ጥያቄ በዋነኝነት ሲነሳ ነበር የነበረውና ከሱ መነሻ እናድርግ። አሰልጣኝ ውበቱ አባተ መልሷል ብሩን አልመለሰም?
ግን በቃ አንገቴን ቀና አድርጌ ነው መሄድ የምፈልገው። ካልሰረኩ፣ ወንጀል ካልሰራው ለምንድን ነው የምሸማቀቀው?
ለምን ማለት አስፈለገ? መጀመሪያ ውጤቱ እየጠፋ ሲመጣ ነው ለአፍሪካ ዋንጫ ማጣሪያ ያልነው።
ውሌም ላይ ሲቀመጥ ከባድ እንትን እንደተቀመጠ አውቃለሁኝ። ከአፍሪካ 10 ሀገሮች ኢትዮጵያ ከአፍሪካ እኮ 40ኛ ነች በደረጃ።
ኬፕ ቨርዴ ጋር የነበረው ጨዋታ ላይ በጣም አስፈላጊ ነበር ይሄ ልጅ የምንለው ነገር አለ። ጋቶች ነው ተጫዋቹ። ለዛ ጨዋታ ለምንድን ነው መጠቀም ያልፈለግከው የሚል።
ዘመድ የለም፣ ጉቦ መክፈል የለም፣ የሰፈር ልጅ የለም፣ ምናምን የለም፣ በከሌ ነው የመጣሁት የለም። አለቀ። በስራና በስራ ብቻ ነው በቃ፣ ሌላ ዘመድ የለም።
Coaching staff ከሌላው ጊዜ ብሔራዊ ቡድን በተለየ መልኩ ከፍተኛ ቁጥር ነበረው። የተለያዩ ባለሙያዎች ከጎኑ ነበሩ። አሰልጣኝ ውበቱ አባተ።
ለእኔ favor ተብሎ ግን የተሰራ አዲስ ነገር አይደለም። ፌዴሬሽኑ ከዛ በፊትም አድርጎታል።
ጥሩ። የብሔራዊ ቡድን አማካሪ ኢትዮጵያ ውስጥ ጠፍቶ ነው ወይ ከአሜሪካ ሊጉን በደንብ የማያውቅ ሰው የመጣው?
አንተ elementary ተማሪ ሆነ የዩኒቨርሲቲ አስተማሪ ጋር ላማክርህ ብለህ የምትል ከሆነ መጀመሪያ እብደትህን ራሱ check ማድረግ አለብህ።
ማጣሪያ ጨዋታዎች ላይ በተለይ ተክለማርያም ሻንቆን ከልቡ ስለሚወደው ብቻ አሰልጣኙ ደጋግሞ ስህተት ቢሰራ፣ ደጋግሞ ስህተት ውስጥ ቢገኝ፣ ምንም ቢያደርግ ጥሎት አይሄድም የሚል ነገር ሲነሳ ነበር የቆየው። እችን clear አድርግልን።
በሮጠ ነው ትሞቱ እንደሆነ አያለሁ።
ከክለቦቻቸው የተሸኙበት መሰረታዊ ምክንያት ከዲሲፕሊን ጋር የተያያዘ እንደነበር ክለቡ ቁጭ አድርጓል።
ጥፋታቸው detail ምን እንደሆነ እውነት ለመናገር እስካሁንም አላውቀውም።
ምን ማለት ናቸው? ሜሲ ሰርግ ቤት ምንድን ናቸው? እኛ እዚህ አንስተናቸዋል።
አይ እኛ ጋር መጥተህ እኮ ፎቶ የተነሳ ነው በዚህ ምክንያት ነው ያለኝም ሰው የለም።
ኮብልስቶን ይዘውም የጠበቃቸው የለም።